አንተ መሆን ይፈልጋሉ። በዚህን ሰዓት ላይ ምንም አይነት ስራ ብትሰራ ውጤታማ ትሆናለህ። መልካም ስራ ብትሰራ እጅግ መልካም ሰው ትባላለህ። መጥፎ ስራ ብትሰራም ልክ እንደዚያው በመጥፎነት ትዘከራለህ። በዚህን ሰዓት ያለህበትን time ማንም ሰው ይፈልገዋል። ፊት ያሉ ሰዎች ወደ ኋላ እየዞሩ ያንተን ጊዜ እያዩ ምን አለ በዚህን ጊዜ በነበርኩ እያሉ ይመኙታል። ከኋላህ ያሉት ሰዎች ደግሞ አንተ ፊታቸው ሆነ በአንተ ሁኔታና በአንተ ተግባር እየታነጹ ያንተ ደረጃ ላይ ይደርሳሉ ማለት ነው። አንተ ግን ማን ነህ? ወደ ስራ ዘርፍ ብትገባ ውጤታማ ነህ፣ አቅም አለ። ስራ ሁሉም ነገር ያምርብሃል። ብትራመድ፣ ብትቀመጥ፣ ብትሄድ ሰዎች ያንተን ሁኔታ እያዩ ይጠቋቆማሉ፣ እንዳንተ ለመሆን ይጥራሉ። ምናልባትም ብዙዎች እንዳንተ አይነት ጊዜ ላይ አይገኙም፣ አልፈውታል፣ ሳይጠቀሙበት ወይም ተጠቅመውበት ማለት ነው። አንተ ማን ነህ? ምናልባትም ይህን ስትሰማ ማንነትህን እየፈለግ ሊሆን ይችላል። በቀላሉ እነዚህ ድንቅና አስገራሚ የሆኑ ነገራቶችን ያሟላ አንተ ብቻ መሆንህን ስነግርህ ደግሞ እጅግ ልዩ መሆንህን ትረዳለህ ማለት ነው። አንተ ግን ማን ነህ? በሄድክበት ሁሉ የዘራኸው ያፈራል፣ ያቀድከው ሁሉም ይሳካል። ምክንያቱም ጊዜው ላይ ስላለ ማለት ነው። አንተ ግን ማን ነህ? ምናልባትም ሁላችሁም ምላሹን አውቃችሁት ሊሆን ይችላል። አንተ ወጣት ነህ። በወጣትነትህ ምንም ብትሰራ፣ ምንም መልካም ነገር ብትሰራ፣ ምንም መጥፎ ነገር ብትሰራ ውጤታማ የመሆን አጋጣሚ እጅግ ሰፊና ታላቅ ነው። በዚህ ጊዜ ውስጥ ምንም ማድረግ ትችላለህ። መልካም ነገር ብትሰራ፣ ጀብድ ብትሰራ፣ ብዙዎች ይህ ግለሰብ እኮ በዚህን ሰዓት ይህን አይነት ስራ እየሰራ ነበር እያለ የወጣትነትህን ጊዜ በታላቅ ታሪክ እያወሳ ይኖራል ማለት ነው። በዛን ሰዓት ጊዜህን በማይሆን ነገር አሳልፈህ ከሆነ፣ ታሪክህ ላይ ጠባሳ አስቀምጠህ ከሆነ ብዙዎች ያ ልጅ እኮ በዛን ወቅት ያን አድርጓል እያሉ ይዘክሩሃል። አንተ ወጣት ነህ፣ ከማንም ትሻላለህ። ብዙዎች ካንተ ይማራሉ። ያለፉህ ሰዎች ደግሞ እየዞሩ ያንተን ጊዜ ይመኙታል። አንተ ወጣት ነህ። በወጣትነትህ ጊዜ መልካም ነገርን ሰርተህ ካላለፍክ፣ ካለፍክ በኋላ ልትመለስ አለመሆኑን ስትረዳ ይጸጽትሃል፣ ይቆጭሃል። በወጣትነትህ ጊዜ ምን አይነት ስራ መስራት አለብህ? ምን አይነት ታሪክን ማስመዝገብ አለብህ? ትልቁ የቤት ስራ ሊሆን ይገባል። ምክንያቱም ወጣትነትህ ታሪክህ ነው። ብዙ ታላቅ ሰዎችን ልታውቅ ትችላለህ። እጅግ በጣም በታሪክ የሚወሱ፣ አንተ እንኳን ሳትቀር የምታደንቃቸው፣ እንደነሱ መሆን የምትፈልግ አይነት ሰዎች ብዙዎች ታሪክ ላይ ሰፍረዋል። በጣም የሚገርምህ ነገር ከሰሩት ትልቅ ታሪክ ውስጥ ወይም ደግሞ ካሳለፉት መልካም ምግባራቸው ውስጥ እጅግ መልካሙና ትልቅ ጀብድ የሰሩበት time አሁን አንተ የምትገኝበት ጊዜ ላይ ነው። በወጣትነታቸው መልካም ነገርን ሰሩ። ታሪክ ደጋግሞ ደጋግሞ ያወሳቸዋል። ወጣትነትህ ታሪክህ ስለሆነ ማለት ነው። በዚህ ሰዓት የምትሰራቸው ስራዎች እጅግ በጣም ዋጋ አላቸው። ለምሳሌ በዚህ እድሜህ ላይ ትልቅ ፈጠራን ሰርተህ ወይም ለየት ያለ ነገር ለህዝቡ አቅርበህ ቢሆን ብዙዎች እያነሱ ይህ ግለሰብ እኮ ይህን ሰራ እያሉ የወጣትነትህን ጊዜ ሲዘክሩልህ ይከርማሉ ማለት ነው። ለምሳሌ በአንተ ጊዜ እጅግ ትልቅ መልካም ስራን ሰርተህ ብዙዎች የሚያደንቁት፣ ብዙዎች የሚማሩበትን አስተማሪ መልካም ስራ ብትሰራ ብዙዎች ይህንን ጊዜህን እየዘከሩ ይህንን ጊዜህን እያወሱ ይከርማሉ ማለት ነው። ምክንያቱም አንተ ወጣት ነህ። በወጣትነትህ ጊዜ ትልቅ ልትሰራቸው የሚገቡትን ሶስት ነጥቦች ልንገርህ። የመጀመሪያው ከፈጣሪ ጋር ከአላሁ ስብሓነሁ ወተዓላ ጋር መልካም ግንኙነት ይኑርህ። ምክንያቱም ከዚህ ጊዜ በበለጠ አላህን ልትገዛበት፣ ለአላሁ ስብሓነሁ ወተዓላ ዒባዳህን የምታሳምርበትን ጊዜ ልታገኝ አትችልም። ከዚህ የበለጠ ጊዜ ሰደቃ ማድረግ እንዲሁም ምስኪኖችን መርዳት አቅም አይኖርህም። ከዚህ አሁን ካለህበት ጊዜ በበለጠ መልኩ ራስህን መልካም ነገር ላይ ማዘውተር፣ አቅምህንም ለመልካም ነገር ማዋል አትችልም። ያለህበት ጊዜ ወጣትነትህ ጊዜ አልፈኸውም ያሳለፍከውም ጊዜ ይህንን አሁን ያለህበትን ጊዜ የሚደርስ አይደለም ማለት ነው። በምትችለው አቅም በዚህ ጊዜ ውስጥ ከጌታህ ጋር መልካም ግንኙነትን እንዲኖርህ ለማድረግ ሞክር። ሁለተኛ፣ በምትኖርበት ሰዓት ዓላማና ግብ ይኑርህ። ማንኛውንም የምትሰራውን ነገር በእቅድና በፕሮግራም አድርገው። ምንም አይነት ጊዜ፣ ምንም አይነት ሰዓት፣ ምንም አይነት ደቂቃ በዚህን ሰዓት ማለፉ ዋጋ ያስከፍልሃል። እንዲህ ይባላል፣ አንዳንድ ሰዎች በወጣትነታቸው ጊዜ እንቅልፍ የማይተኙ ከሆነ በሽምግልናቸው ጊዜ ያካክሱታል ይባላል። አንዳንድ ሰዎች ደግሞ በወጣትነታቸው ጊዜ በእንቅልፍ የሚያሳልፉ ከሆነ ባረጁ ሰዓት ዋጋ ይከፍላሉ የሚባሉ እንደዚህ የተለመዱ ቀልዶች አሉ ማለት ነው። ለማንኛውም የወጣትነትህ ጊዜ ላይ የምትሰራው ስራ፣ ወጣትነትህ ላይ የምተገብረው ምግባር ትልቅ ነገር በመሆኑ ጊዜህን፣ ሰዓትህን፣ እያንዳንዱን ትኩረትህን በእቅድህ ላይና በግብህ ላይ አድርግ። በሶስተኛ ደረጃ ደግሞ በወጣትነትህ አንድ ትልቅ ጀብድ ሰርተህ ለማለፍ ሞክር። ብዙዎች ካለፍክ በኋላ አሊያም ካረጀህ በኋላ አርአያቸው ያደርጉሃል። ታላላቅ ሰዎች፣ መልካም ሰዎች፣ ጀግና ሰዎች፣ ትላልቅ ታሪክ የሰሩ ሰዎች በወጣትነታቸው ጊዜ እንደሰሩ አስታውስ። አላህ ስብሓነሁ ወተዓላ ለዚህም ነው በሱረቱል ካህፍ ውስጥ አስሓቡል ካህፍን ሲገልጽ ኢነሁም ፊትያ፣ እነሱ እኮ ወጣቶች ናቸው ብሎ የወጣትነትን ጣዕም፣ የወጣትነት ጊዜ የሚሰሩ ስራዎች እጅግ በጣም ዳጎስ ያሉ ከሌላውም በጣም የተሻሉ መሆኑን ለመግለጽ ፊትያ ወጣቶች ብሎ አላሁ ስብሓነሁ ወተዓላ ገልጿቸዋል። ትላልቅ ሰሓቦች፣ ብዙዎች እንደ አርአያ የምናያቸው ሰሓቦች በወጣትነታቸው የሰሩት ጀብድ ዛሬ ድረስ እንድንዘክራቸው ምክንያት ሆናል። አንተ ወጣት ነህ፣ ጊዜ ውድ ነው። ከማንም የተሻለ ማንም የሚመኘው ሰዓት ላይ ትገኛለህ። ጊዜህን ተጠቀም። ወጣትነትህ ላይ መልካም ስራን ስራ።